እስኪ አብረን
እና በራስ ፀጉር ነው እንጂ በሰው ፀጉር እንዲህ ማለት ይቻላል እንዴ?
ይቅርታ እንጠይቃለን።
ይህን ቪዲዮ ለጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ለክብር ከንቲባችን ክብርት አዳነች አቤቤ እንዲሁም ለመከላከያ ሚኒስቴሮች፣ ለጄኔራሎቻችን እንዲሁም ደግሞ ትልልቅ ቦታ ላይ ላላችሁ ሚኒስትሮቻችን አድርሱልኝ። ለምንድን ነው አንድ ተሰብስባችሁ የኢትዮጵያን ሕዝብ ወደ አፍጋኒስታንና ወደ ፊልስጤም እንዲሁም ደግሞ ሀገር ወደ ፈረሰችበት፣ ወደ ተበተኑ ዜጎች ወደ ተፈናቀሉበት ሀገር ሂደን ጎብኝተን እንድንመጣ ለምን አታዘጋጁልንም ይህን trip? ስለ ሰላም እናውራ ሲባል ፖለቲከኛ የሚባልበት እንዲሁም ደግሞ ስለ መበጣበጥ፣ ስለ ረብሻ እንዲሁም ደግሞ ስለ ጦርነት የሚያወራ ጀግና የሚባልበት ሀገር እንዴት እንደተፈጠረ ግራ ገብቶናል።
ወንድማችን ሚኮ ማይክ መልእክት ለተባሉት ሰዎች ሁሉ ይድረስልን ነው የምንል። እንግዲህ ሀሳብ አንተ እንደዚያ ከሆነ የምታስብ፣ እንደዚህ ስለ ሰላም የምታስብ ሰው ከሆንክ ከልብህ እንግዲህ ሰዎችም ደርሰው trip ይሰጡሃል ብዬ አስባለሁ። እዛ የሚቀበል ሰው ካገኘህ እዛ የት ነው የመንና ሶሪያ እንግዲህ ሂደህ አይተህ ትመጣለህ፣ ብቻህንም ቢሆን ማለት ነውና አሪፍ ነው። ሰላም ሁሉም ሰው ይፈልጋል። በእርግጥ እኔ ያልኩት እየቀለድኩኝ ነው። ሰላም ይፈልጋል። ግን ሰላም ከማን ነው መምጣት ያለበት ጥያቄ ነው question መደረግ ያለበት ብዬ ነው የማስበው። ተመልካቾቼ ግን የእናንተን ሀሳብ አስተያየት comment box ላይ አስቀምጡልኝ እስኪ አብረን ነው። ግን እኔ አልገባኝም guys፣ ሴቶች ኧረ እባካችሁ እባካችሁ ተመለሱ። እንዲህ ቀልብ ያጣችሁ ሴቶች ማለት ነው እንጂ ብዙ ጨዋ ሴቶች ደግሞ አሉ። በጣም cool cool የሆኑ ሴቶች፣ እንደገና ደግሞ በጣም ትንሽ በጣት የሚቆጠሩ ሴቶችን የሚያሰድቡ ሴቶችም አሉና እባካችሁ እባካችሁ ተመለሱ፣ ወደ ቀልባችሁ ተመለሱ ነው የምለው። ተመልካቾቼ ግን ሀሳብ አስተያየታችሁን comment box ላይ አስቀምጡልኝ።
ለመጀመሪያ ጊዜ ጓደኛዬ እ እ እ ያለችበትን አጋጣሚ ነው የምነግራችሁ ማለት ነው። እኔ ተማሪ እያለሁ እዛ ሻሸመኔ እያለሁ አብሶ mini media ነው የሚባለው፣ እዛ የማልሳተፍበት ነገር የለም። የወላጆች በዓል ላይ ግጥም አቀርባለሁ። ጉራገኛ፣ አማርኛ፣ ስልጠኛ፣ አፋርኛ፣ ሁሉን ነገር ትግረኛ ጨፍራለሁ። እዛ ጓደኛዬ አንዴ ብቻ mic ይሰጣታል። እሱን ማግለል ነው አደጋ ሲል እ እ እ ምትላለች ዘፈኑ ላይ እሱን ትላለች። ወይ በስመ አብ ያኔ እም በሌላም አይወሰድም ነበር። አባባሏ ደስ ይላል ተብሎ የሚደነቅ ተደንቃም ነበረ። አሁን ነው እንጂ ክፉ ዘመን ክፉ ዘመን አሁን ብትለውን ሰው ስንት ነገር ይላል፣ ስንት ነገር ይላል። ብቻ አሁን እኔ ከስር ስሟን mention አደርግላችኋለሁ። እሷን ከስር ያላችሁ አድንቋት፣ አበረታቷት።
በዚህ ቪዲዮ ላይ comment አልሰጥም። ምን ለማለት እንደፈለገች ሁላ ልረዳት አልቻልኩም። የተረዳችኋት ካላችሁ ሀሳብ አስተያየታችሁን comment box ላይ አስቀምጡልኝ። እኔ ግን ወደ ቀጣይ አልፋለሁ።
Single ነህ እኮ ግን እንዳለ የምታዳምጠው የሙዚቃ playlist ምነው ቀዘቀዘ ፍቅራችን earphone እንዲህ ተደርጎ በባዶ ቂጥ።
የሆነ ቀን የሆነች ሴት ይሰጠናል ብለን ነው እንደዛ የምናዳምጠው። ግን በባዶ ቂጥ ያለው ነገር ግን አልገባኝም guys። የገባችሁ ካላችሁ ግን ሀሳብ አስተያየታችሁን comment box ላይ ማስቀመጣችሁ እንዳትረሱ። አሁንም ወደ ቀጣይ አልፋለሁ።
አተ ናስቲ።
ሰሌ እንዴት ዋልክ የኔ አባት?
የባለፈው ቪዲዮአችን የሌለ ነው የቆሰው፣ የሌለ ጸዴ ሆኗል።
አዎ ብዙ አየሁ። አሪፍ ነው በጣም አሉ። አሪፍ ነው፣ አሪፍ ነው።
ዛሬ ደግሞ ስቀጣሽ ሌላ ቪዲዮ እንሰራለን። እ?
የሚገርም ነው።
ይቻላል፣ አረ ይቻላል።
ይኸውልህ አንደኛ ቅጣት ይህን ቀሚስ ትለብስና ቁጭ ብለህ እንደ ሴት እየሸና ስሸና ያቃጥለኛል ትላለህ።
አይ፣ ሁለተኛ ቅጣት ንገረኝ።
ሁለተኛ ቅጣት በጭንቅላት ተዘቅዝቀህ ሽንኩርትና ቃሪያ እየበላ በእግርህ እያጨበጨብክ ሰሌ አንደኛ ነው ማንንም አይሰማም ትላለህ።
አረ ሰሌ ይሄ እኮ በጣም ነው የሚከብደው። እንደ እያጨበጨቡ ነው እየበሉ።
እምነግርህን ዝም ብለህ ስማ። ሶስተኛ ቅጣት አትዬን ለእኔ ትድርልኛለህ።
ኧረ ዝገት የሆነ ልጅ።
አይ ሰሌ እኔ እሸናለሁ፣ ብሸና ይሻለኝ።
ብሸና ነው የሚያዋጣል።
ሽና።
ሽና።
ስሸና ያቃጥለኛል፣ ስሸና ያቃጥለኛል።
ማን ላይ ነው mood የምትይዘው?
የሚገርም ነው።
ሽና በስርዓት ሽናው ሽናው።
እንዴ እኔ ሽንት ያልመጣም ከየት አንጥቼ ልሽና?
እንግዲህ ማንን ለመንካት እንደሆነ ገብቶናል። ቲክቶከሮች እንግዲህ ብዙ ጊዜ የሚያደርጉት ለገጣ ነው እና ነባ በጣም mood እየያዘባቸው ነው። ነባ ራስ ላይ mood እየያዝክ እንደሆነ by the way ነባ ብዙ ጊዜ live አይገባም። Live creator ኦችን ይመስለኛል በጣም እንደዚህ mood እየያዘባቸው ያለና በጣም ተመችቶኛል። ነባ የሚሰራቸው ቪዲዮ በቃ wow እውነት።
ስማ እባክህ የሀብታሙ ጓደኛዬ ሽምግልና ሊኮን አባትየው ሲገባ ምን ምን አለው ልጁ አላለም።
ዝገት የሆነ ልጅ።
እና ታዲያ ምን አልካቸው?
እናንተ እምቢ ካላችሁት ሌላ ብዙ አማራጭ አለ አልኳቸው።
ኧረ ትችላለህ። በቃ ይሄ ልጅማ በቅርብ ጠፍቶ ነበር። በቅርብ ደግሞ ይዟቸው የሚመጣ ቪዲዮች እኔ በጣም ነው የሚገርመኝ። በቃ ይችላል፣ እውነት በጣም ነው የሚችለው። እና ምንድነው ሽምግልና ቤት ሂዶ አባትየው እምቢ ሲል እምቢ ገና አላለም ሲጠይቀው እናንተ ገና እምቢ ካላችሁ ሌላ አማራጭ አለ። ጉደኛ ነው። ሽማግሌ ተልኮ እንዲህ ይባላል ይባላል ወይ? ሆቴል ተማሪዎች ያልተነጠፈ dorm ሲገቡ።
ለኢትዮጵያን በሙሉ እንኳን አደረሳችሁ ለገና በዓል እያልኩኝ ዛሬ የምገኘው ለገጣፎ አካባቢ በረት ውስጥ ነኝ።
በጣም ነው የሌለ ይመች። እውነቱን እኮ ነው። ሆቴል የነበረ እንዴት dorm ሲገባ ምን አይነት ስሜት እንደሚሰማው እንግዲህ ዩኒቨርሲቲ ተማሪ ያላችሁም ዩኒቨርሲቲ ተምራችሁ ደግሞ የወጣችሁም ይገባችኋል ብዬ አስባለሁ። አንደኛ ያቀናበረበት voice ደግሞ የቲጂ መሆኑ ከብት በረት ውስጥ።
እዛ በፕሮግራም መጣበብና ብዙ መስራት መካከል አስተካክለን ማውጣት የነበረብን ነገሮች ነበሩ። እሱን አላደረግንም። የሚሰራ ሰው ሁልጊዜ ይሳሳታል። ፍጹማን አይደለንም። ይህም ፕሮግራምም የሚያዩት ሰዎች ፍጹማን አይደሉም። በየራሳቸው መመዘኛ ይለኩታል። ስለዚህ ከሩጫ አንጻር ያንን አስተካክለን ማቅረብ ነበረብን። አዎ ሙሉ በሙሉ ለሱ ይቅርታ እንጠይቃለን።
ይቅርታ ጠይቋል። እንግዲህ በኢቢኤሶችም በጣም ብዙ ስትፈርዱ የነበራችሁ አላችሁ። እንደገና ደግሞ በአሳዳጊዎቿ ቤተሰቦችም ብዙ ከግራም ከቀኝም የተለያየ comment አስተያየት ሲሰጥ ነበር። እኔም እንግዲህ ቪዲዮ ሰርቼበት ነበር። ያንን በተመለከተ እንዲሁም ኢቢኤስ ይቅርታ እንደሚጠይቅ እርግጠኛ ነበርኩ በዛሬው ቀን እሁድ ማለት ነው። እና ዛሬ አጥፍተናል፣ edit መደረግ ነበረበት አንዳንድ ነገሮች ምናምን ብሏል። እኔም አይታችሁት ከሆነ የሰራሁት ከዚህ ቀደም ቪዲዮ የሰራሁት ላይ ለምን edit ሳይደረግ ወጣ ምናምን የሚል comment ነበር የሰጠውኝ እና በጣም አሪፍ ነው። ይቅርታ ትልቅነት ነው። ይህ ኢቢኤስ ሚዲያ ደግሞ በጣም ትልቅ ሚዲያ ነው። እንደዚህ አይነት ነገሮች ሲፈጠሩ edit አድርጎ ለህዝቡ የማይጠቅመውን ነገር edit አድርጎ ቢያስቀር አሪፍ ነው ላለው። እንደዚህ አይነት ነገሮች መድረክ ላይ ይፈጠራሉ፣ ያጋጥማል፣ ሁሉም ቦታ ላይ ያጋጥማል። ግን ለህዝብ መውጣት የለበትም በሚል ነው ህዝቡ ሁላ ተበሳጭቶ የነበረው እሷንም ቤተሰቦቿችንም ሲሳደብ የነበረውና በዚህ አጋጣሚ ይቅርታ ጠይቀዋል። ተመልካቾቼ ሀሳብ አስተያየታችሁን comment box ላይ አስቀምጡልኝ።
ዶክተር ልጄ
Fake አሰርተህ ስራ ስትቀጠር ይላል።
ላማከረ እኮ ነው የመጣሁት። በእናትህ ይኸውልህ ሰውዬ ሰገራ ስጥ እንዳታግማማን ደግሞ እዛው ከቤት ይዘን። እንዴ አባዬ ምንድን ነው የሚለው ሰውዬ? እንዴ ዶክተር አልሰማኝም መሰለኝ። ፍቅር ያዘው እኮ ነው ያልኩህ። በቃ ይሄ እኮ ነው የዘመኑ ችግር እኮ፣ ይሄ እኮ ነው የሚያናድደኝ። በቃ በሽተኛው ከዶክተሩ በላይ አውቃለሁ ይላል። ይኸውላችሁ ሲያገኛት አገኘው ብሎ ይጠመጠምባታል። እሷን ባገኘበት እጅ ደግሞ ሄደ ምግብ ትበላለህ። ከዛ ወደን ይቆርጣል። እኛ ደግሞ እዚህ ስንመጣ ሰገራ እንጠይቃለን። በቃ ይሄ ነው አሰራሩ።
ኧረ ዶክተር እሷን ነክቻትን የሆዴን በቆረጠኝ እንደ አጠገቧ ማድረሳኝ አታውቅም።
ኦ የአይን ፍቅር ነው ማለት ነው የገባልህ። ጠብታ ጠብታ ዘላለሁ።
የአይን ፍቅር ያዘው ተብሎ የአይን ጠብታ ይታዘዛል እንዴ? ምን ማለት ነው ይሄ? እኛ ሲጀመር እንድታማከረን ነው።
ወይዳ እኔ እኮ ሲያፈቅር እኮ ያማከረኝ እኮ ነው የሚመስለው። እሺ ቢያንስ ስለ ልጅቷ መረጃ ስጡ።
ያው እኔ እንደነገረኝ ከሆነ በደብዳቤ ብቻ 12 ጊዜ ጠይቋት reject አድርጓል።
12 ጊዜ እንዴ? አንተ 12 ጊዜ ለጆ ባይደን ደብዳቤ ብልክለት ኖሮ የኔ ለልጁ ድሮ አሜሪካ ነበርክ።
መች ይሰማኛል? እኔ እኮ ነግሬዋለሁ።
ላሽ 15 ጊዜ ጽፌላት reject አድርጋኛለች። ደስ ይላል። By the way እዚህ ጋር fake ምናምን ላለው የሆነች comment መስጠት አልፍ ከጀርባዋም የሆነች ቁም ነገር አዘል ስለሆነች ብዙ ሰው እንግዲህ ሕክምናም ቦታ ባንክም ላይ የተለያዩ መስሪያ ቤቶች በ fake ይገቡና የሰውን ስራ የሚያስተጓጉሉ ሰዎች አሉ። በተለይ ሐኪም ቤት ያለ ደግሞ በጣም ጥንቃቄ ቢደረግበት በዚህ አጋጣሚ አሪፍ ነው ላለው። ባንክ ላይ ምናምን የሚለመድ ነገር ነው፣ ይለመዳል። የባንክ ምንም የሰው ህይወት ጋር የሚያገናኘው ነገር ስለሌለ የሰው ህይወት ጋር ግን የሚያገናኛቸው እንደ ሐኪም ቤቶች ላይ ምናምን ጥንቃቄ ቢደረግ አሪፍ ነው ላለው። ለምን የሰው ህይወት ነው እና ብዙ ሰዎች እንዲሁ በሱ ራሱ fake አሰርታችሁ የምትገቡ ካላችሁ እባካችሁን እለምናችሁ ከሰው ህይወት ጋር ቀልድ አትጫወቱ፣ በሰው ህይወት አትቀልዱ ነው የምለው። እንደዚህ አይነት ገጠመኝ እኔ ገጥሞኝ ስለማቅ ነው ቪዲዮን ይዤ መጥቼ ልሰራበት እየወሰንኩት። የገጠማችሁ ካላችሁ ሀሳብ አስተያየታችሁን comment box አስቀምጡልኝ።
ኧረ ጀማው ይሄ የቴሌብር ብድር ሊያሳብደኝ ነው። በቃ እየደወሉ ሁልጊዜ ይጨቀጭቁኛል። ያው ደወሉ፣ አሁን እራሱ ደወሉ። ይሁን እናትዬ፣ ምንድን ነው ጨቀጨቃችሁ እኮ ምንድን ነው ጨቀጨቃችሁ? ልሞት።
ውድ ደንበኛችን ያለበው የቴሌብር ብድር የመክፈያ ጊዜ ገደብ ካለፈ 3 ወር ሆኖታል። እባክዎ ይክፈሉ።
እንዴ ለምን 10 ወር አይሞላውም? ምን አገባኝ? እኔ በቃ እከፍላለሁ አልኩኝ አይደለ? ምንድን ነው የምጨቀጭቁኝ? ምንድን ነው የምጨቀጭቁኝ?
ምን አባል ማከፍለው እከካም ያሮጊት ፈት ወደ ማከፍለው በግድ ትከፍላለህ።
አልከፍልም፣ ስሙኒ ሳንቲም አልከፍልም። እንደውም ጨቀጨቃችሁኝ። በቃ እዚህ ጋር ምን ልትበሉኝ ነው እንዴ? ኑ ብሉኛ። ምንድን ነው ኑ ብሉኝ። እሱ ጋር አልከፍልም። ስሙኒ ሳንቲም አልከፍልም። እንደውም እንደ የፈለጋችሁ ተግራምዱ አልከፍልም። እሰደዳለሁኝ። ስሙኒ ሳንቲም አልከፍልም። አጨቅጭቁኝ።
እባክዎ ካላስፈላጊ ቅጣትና የህግ ተጠያቂነት ይዳኑ።
የፈለጋችሁት ቦታ ሂዱ። አያገባኝም፣ እኔ አያገባኝም።
ብዙ ሰው እንደ ንግድ ባንክ ቴሌብርንም በጣም ብዙ ሰው አጭበርብሯል ተብሎ ይታሰባል። ብዙ ሰው ዝም ብሎ ይበደርና በቴሌብር መበደር ስለሚቻል ብድሩን ሳይከፍል ሲሙን ሰብሮ ይጣላል፣ አድራሻውን ሁላ የቀየረ ይኖራል ብዬ አስባለሁ። ከእንደዚህ ውዝግብ ከምትወዛገቡ ከፍላችሁ ብትገላገሉ አሪፍ ነው ላለው ቪዲዮ ለማንኛውም ያዝናናል። በጣም አሪፍ ቪዲዮ ነው።
ዛሬ እኔ ምንም አይልም። አንድ ሀሳብ ብቻ ተናግረን ለመሄድ ነው የመጣሁት። ድሮ እኛ ሰፈር አንድ ላይ ሆነን ዲሞዲስኮ ጢባጢቤና ሽልኩልኮሽ አብረን የተጫወትን ልጅ ቁንጬ እሬ አንቺ ምን ሆነሽ ነው የወሰድሽው? ያኔ ስንጫወት እሱን ነጩን slipper ለእኔ ወደዚህ መመለሽ መልሻ ቤተሰብ የጠየቀኝ እኮ ነው። ምን ሆነሽ ነው ጊዜ ዝም ስልሽ አንቺ አይደብርሽም እንዴ? በሰው slipper እሬ ያስጠላሽ እካ ቁንጬ በና ለእኔ ወደዚህ መመለስ መልሽ።
የሚሰሩት ቪዲዮ በቃ ይመቸኛል። By the way የደቡብ accent ያለው ሰው ቪዲዮ ሲሰራ በጣም ነው የሚያምርበት። ለምን እንደሆነ አላቅም፣ በጣም ደስ ይለኛል። እኔ ሐዋሳ ዩኒቨርሲቲ ነው የጨረስኩት እና እዛ በጣም በሰፊው በብዛት ሰማ ነበር እና F ን P ነው እንደ P ነው የሚያነቧት፣ P ን ደግሞ እንደ F ነው የሚያነቧት እና ብዙ ጊዜ ሲያወሩ ፖሊስ ለማለት ፖሊስ ይላሉና ብዙ ጊዜ በጣም ያዝናናኝ ስለነበር ቲክቶክ ላይም ስሰማው አልችልም። በጣም ነው የሚያዝናናኝ። ያዝናናቸዋል ብዬ አስባለሁ። እናንተንም በጣም ነው በቃ ይመች። ተመልካቾቼ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። ከተመቻችሁ ዩቲዩብ ቻናሌን like፣ share፣ subscribe ማድረጋችሁ እንዳትረሱ እያልኩኝ በአክብሮት በትህትና እጠይቃለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ እያልኩኝ ተሰናበትኳችሁ።